ኩርባወቱም ይስተካከል፣ ሸለቆውም ይሙላ፣ ጎባጣውም ይስተካከል እያለ ይሰብክ ነበርና ተራራ የተባለ እንደ ተራራ የተቆለለ ኃጢአታችሁን እነሆ በንስሐ አስወግዱት፣ እንደ ሸለቆ ክፍተት የሞላውን ሕይወታችሁን በንስሐ አስተካክሉ፣ እንደ እንትን እንደ ተራራ ያጎበጠውን ማንነታችሁን በንስሐ አስተካክሉ እያለ ቅዱስ ዮሐንስ መጥምቀ መለኮት ይህን ስብከት እየሰበከ ይመጣ ነበረ። በዚያም ያሉትን የንስሐ ስብከት እየሰበከ የንስሐ ጥምቀት በዮርዳኖስ ባህር ያጠምቃቸው ነበረ። ታዲያ ምን እያለ ያጠምቅ ነበረ? እነሆ እኔ ለንስሐ የሚሆን ትምህርትን አስተምራቸዋለሁ፣ ለንስሐ የሚሆን ጥምቀትን አጠምቃቸዋለሁ። ከኔ በኋላ ግን የሚመጣ ከኔ የሚበረታ እነሆ ስልጣን ሁሉ በእጁ ያለ መንሹ በእጁ ያለ እነሆ ገለባውን ከምርት የሚከፍልበት እነሆ በመንሽ ገለባውን ወደ እሳት እንዲሁም ደግሞ ምርቱን ወይም ደግሞ ስንዴውን ደግሞ ወደ ጎተራ የሚከትበት ስልጣን ያለው የእግሩን የጫማውን ጠፈር መፍታት የማይቻለኝ ከኔ የሚበረታ እሱ በእሳትና በውሃ በመንፈስ ቅዱስ ያጠምቃቸዋል እያለ የጌታ መንገድ ጠራጊ የነበረ መጥምቀ መለኮት ቅዱስ ዮሐንስ ይህንን እየመሰከረ ይናገር ነበር። በዚያን ሰዓት ነበር እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በእደ ዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ ይላል። ከየት ወዴት መጣ? ከገሊላ ወደ ዮርዳኖስ መጣ። በዚያም በዮርዳኖስ ባህር ሊጠመቅ አምላካችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ እጅ ይጠመቅ ዘንድ መጣ። ሊጠመቅ ባለ ሰዓት ዮርዳኖስ ባህር እንግዲህ ዮርዳኖስ አፍላጓ ሁለት ነው። አንደኛው ዮር ይባላል፣ አንደኛው ወንዝ፣ ሁለተኛው ዳኖስ ይባላል። አሁን እነኚህ ሁለቱ ወንዞች በአንድ ላይ የሆኑና በአንድ ቦታ ይከትራሉ፣ ወይም ደግሞ በአንድ ቦታ ይቀላቀላሉ። ይህ ከተራ የምንለው ማለት ነው። በአንድ ቦታ ይከትራሉ። ዮርና ዳኖስ አንድ ላይ ዮርዳኖስ ተብሎ ይጠራል። በዚያ በዮርዳኖስ ባህር ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሊጠመቅ ባለ በመጣ ሰዓት ዮርዳኖስ ሸሸች ይላል። ዮርዳኖስ ባህር ወዴት ሆነ? ወደ ኋላዋ ሸሸች፣ የአምላኳን የእግዚአብሔርን ክብር ገለጠች ይላል። ያን ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ባህር ሊጠመቅ በገባ ሰዓት ዮሐንስን እንደዚህ አለው። ዮሐንስ አጥምቀኝ አለው። አጥምቀኝ ባለው ሰዓት ዮሐንስን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአንተ ልጠመቅ መጥቻለሁ ባለ ሰዓት እነሆ ቅዱስ ዮሐንስ መጥምቀ መለኮት ምን አለ? እኔ እንዴት አምላኬን አጠምቃለሁ? እስካሁን በአንተ ስም ሕዝበ ክርስቲያንን በአንተ ስም ፍጥረትን ሳጠምቅ ቆይቻለሁ። አንተን የማጠምቀው እኔ ማን ነኝ ብሎ የትሕትና ቃል ተናገረ። ጌታችን መድኃኒታችን ኢየሱስ ክርስቶስም ሕግን እንፈጽም ዘንድ ጽድቅን እንፈጽም ዘንድ አንድ ጊዜ ተዋለው። ያን ሰዓት ምን አለ? እነሆ ምን ብዬ አጠምቃለሁ? ሌሎችን ሳጠምቅ ያንተን ስም እየጠራው አጠምቃለሁ፣ አንተ ምን ብዬ አጠምቃለሁ ብሎ ሲነግር እነሆ አንተ ካህኑ ለመልከ ጼዴቅ፣ አንተ የመልከ ጼዴቅ ካህን ሊቀ ካህናችን ነህ። እነሆ የድንግል ማርያም ልጅ ወልደ አብ ወልደ መድኅን ኢየሱስ ክርስቶስ ሆይ ይቅር በለኝ ብለህ አጥምቀኝ አለው። ያን ሰዓት ቅዱስ ዮሐንስ ጌታውን በባሕረ ዮርዳኖስ አጠመቀ። ክብር ለአምላካችን ለእግዚአብሔር ይሁን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በባሕረ ዮርዳኖስ አምላኩን በባሕረ ዮርዳኖስ በተጠመቀ ሰዓት ብዙ ገቢረ ተአምራት ተደርጓል። እንግዲህ ለምን በዮርዳኖስ ተጠመቀ? ለምን በእደ ዮሐንስ እጅ ተጠመቀ? ለምን በሚጠመቅበት ሰዓት ባህር ወደ ኋላዋ ሸሸች የሚለው እንዲሁም ደግሞ በሚጠመቅበት ሰዓት ምን ምን ተከሰተ የሚለውን የተወሰኑ ነጥቦችን እናይና አምላካችን እግዚአብሔር በወደደውና በፈቀደው ትምህርታችን እናጠቃልለዋለን። የመጀመሪያውን ስንመለከት በዮርዳኖስ ለምን ተጠመቀ የሚለውን ስንመለከት ትንቢቱ ይፈጸም ዘንድ አስቀድሞ ነቢያት በትንቢታቸው ነቢየ እግዚአብሔር ቅዱስ ዮሐንስም እንዲሁም ደግሞ ነቢየ እግዚአብሔር ቅዱስ ዳዊት፣ ሌሎችም ነቢያት ጌታችን አምላካችን መድኃኒታችን ክርስቶስ በዮርዳኖስ ባህር ይጠመቃለው እንደተነገረ ትንቢት ይፈጸም ዘንድ ስለተነገረ ያ ትንቢት ይፈጸም ዘንድ ጌታችን አምላካችን ኢየሱስ ክርስቶስ በባሕረ ዮርዳኖስ ሊጠመቅ በእደ ዮሐንስ እጅ ሊጠመቅ ወደ ዮርዳኖስ መጣ።
ሁለተኛ ይቺ ዮርዳኖስ የምትባል ባህር፣ በዮርዳኖስ ባህር እንግዲህ አስቀድሞ ቅድም እንደነገርኳችሁ ንዕማን የተባለ ከለምጹ የነጻበት፣ ኢዮብ ከደዌ የተፈወሰበት፣ ኤልያስ በእሳት ሰረገላ ወደ አምላኩ ወደ እግዚአብሔር ያረገበት ትንቢት የተፈጸመበት፣ እንዲሁም ደግሞ መጥምቀ መለኮት ቅዱስ ዮሐንስ የንስሐ ጥምቀት ያጠመቀበት ቦታ ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነሆ ነቢያት የተናገሩትን ልፈጽም እንጂ እነሆ እነሱ በብሉይ ኪዳን የነበረውን ልሽር አልመጣሁም ያለው ቃል ይፈጸም ዘንድ በዮርዳኖስ ባህር ሊጠመቅ መጣ። ሌላ ሶስተኛ ነገር የምንመለከተው በባሕረ ዮርዳኖስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሊጠመቅ የመጣበት ደግሞ ትልቁና ዋናው መሰረታዊ ሚስጥር አስቀድሞ ጥንተ ጠላታችን ዲያብሎስ አዳምንና ሔዋንን የዕዳ ደብዳቤ ጽፎ እነሆ በዚህ በዕዳ ደብዳቤ ላይ ብትፈርሙ ሰላም ታገኛላችሁ፣ ወደ ቀደመው ክብራችሁ ትመለሳላችሁ ብሎ አስቀድሞ ከገነት ያስወጣቸው ጥንተ ጠላታችን ዲያብሎስ አዳምንና ሔዋንን እነሆ በእብነ ሩካቤ ወይም ደግሞ በእብነ በረድ በማይለቅ እብነ በረድ ላይ አስፈርሞ አዳም የዲያብሎስ ባሪያ ነኝ፣ ሔዋን የዲያብሎስ ባሪያ ነኝ ብለሽ አፈርሚ ብሎ አስፈርሞ እነሆ ያን የዕዳ ደብዳቤ በእብነ ሩካቤ በእብነ በረድ የተጻፈውን የዕዳ ደብዳቤ አንደኛውን በጥልቁ በባሕረ ዮርዳኖስ ቀበረው ይላል። ሌላውን ደግሞ በሲኦል ቀበረው። ሰው እንዳያገኘው ማንም እንዳያገኘው በጥልቁ ቀበረው። ምክንያቱም በሲኦል ውስጥ መግባት ያለበት በሲኦል የሚገቡ ነፍሳት ናቸው። በዮርዳኖስም የዮርዳኖስ ባህር ጥልቅ ስለሆነ ወደ ጥልቁ ቀበረው ይላል። ያን ሰዓት ነው እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤ ሊደመስስ አምላካችን መድኃኔዓለም ኢየሱስ ክርስቶስ ወደ ባሕረ ዮርዳኖስ ሊጠመቅ ወረደ ይላል። ክብርና ምስጋና ለመድኃኔዓለም ለኢየሱስ ክርስቶስ ይግባው። የዕዳ ደብዳቤያችንን የደመሰሰልን መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እነሆ የዕዳ ደብዳቤያችን በባሕረ ዮርዳኖስ የተቀበረ የዕዳ ደብዳቤያችን አምላካችን መድኃኒታችን ኢየሱስ ክርስቶስ በባሕረ ዮርዳኖስ በእደ ዮሐንስ እጅ በሚጠመቅበት ሰዓት እነሆ የአዳምና የሔዋን የሁላችንም የዕዳ ደብዳቤ፣ እኛ የአዳምና የሔዋን ዘሮች ነንና የዕዳ ደብዳቤያችን ተደመሰሰልን። ክብር ለአምላካችን ለእግዚአብሔር ይግባው። ሌላ አምላካችን መድኃኔዓለም ኢየሱስ ክርስቶስ በባሕረ ዮርዳኖስ በእደ ዮሐንስ እጅ በሚጠመቅበት ሰዓት ምን ነገር ተከሰተ የሚለውን ነገር ደግሞ እንመለከታለን። በእደ ዮሐንስ በባሕረ ዮርዳኖስ በሚጠመቅበት ሰዓት ብዙ መሰረታዊ ብዙ ነገሮች ተከስተዋል፣ ወይም ደግሞ ብዙ ምስጢራት ተገልጸዋል። የመጀመሪያው ስንመለከት በእደ ዮሐንስ እጅ በባሕረ ዮርዳኖስ በሚጠመቅበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማያት ተከፍተዋል። ምን ተከፍተዋል ወገኖቼ? ሰማያት ተከፍተዋል። ሰማያት ተዘግተው ነበረ። እነሆ የሰው ልጅ ሁሉ ኃጢአትም ሰራ፣ ጽድቅም ሰራ፣ በጎም ሰራ፣ ክፋትም ሰራ፣ የሚገባው ወደ ሲኦል ነበረ። ወደ ሰማይ ወደ ገነት የሚገባበት በር ተዘግቶ ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመጠመቁ ሰማያት ተከፈቱ። የጽድቅ ስፍራ የጽድቅ መንገድ ተከፈተልን። ክብር ለአምላካችን ለመድኃኔዓለም ይግባው። ጌታችን መድኃኒታችን ኢየሱስ ክርስቶስ በባሕረ ዮርዳኖስ በሚጠመቅበት ሰዓት ሰማያት ተከፈቱ ይላል። ይህ አንስነት ተነገረ። በላይ በሰማይ አብ በሰማይ ሆኖ መሰከረ። የምወደው የምወልደው ልጅ እርሱ ነው፣ እርሱን ስሙት አለ። ማንን ስሙት? ኢየሱስ ክርስቶስን ስሙት። እግዚአብሔር ያለውን ቃሉን ስሙት። ቃሉን እንድንሰማ አምላካችን እግዚአብሔር የሁላችንንም ልቦናችንን አይነ ልቦናችንን እግዚአብሔር አምላክ ያብራልን። ዛሬ የእግዚአብሔርን ቃል ካለመስማት የተነሳ፣ የእግዚአብሔርን ቃል ካለመስማት የተነሳ ሕዝቤ ጠፍቷልና ይላል ትንቢተ ሆሴዕ። ዛሬ የእግዚአብሔርን በተግባር ካልፈጸምን፣ የእግዚአብሔርን ቃል ሰምተን እንደ እግዚአብሔር ቃል ካልተጓዝን፣ የእግዚአብሔርን ቃል ሰምተን በሕይወታችን መለወጥ ካላሳየን፣ የእግዚአብሔርን ቃል ሰምተን ንስሐ ካልገባን፣ የእግዚአብሔር ቃል ሰምተን ለሥጋው ለደሙ ካልበ እግዚአብሔርን ቃል ሰምተን ፍቅር ትሕትናን ገንዘብ ካላደረግን እነሆ እኔና እናንተ ሁል ጊዜ መከራ ፈተና ያጋጥመናል። የእግዚአብሔርን ቃል እንድንሰማ እግዚአብሔር ልቦናችንን ያብራልን።
አሜን።
እነሆ አብ በሰማይ መሰከረ፣ የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት አለ። መንፈስ ቅዱስ በርግብ አምሳል በማኅፀነ ዮርዳኖስ፣ እነሆ በርግብ አምሳል በዮርዳኖስ ተገለጸ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የተጠመቀው በሌሊቱ በእኩለ ሌሊት ነበረ። በስንት ሰዓት ነው የተጠመቀው? በእኩለ ሌሊት፣ በ10 ሰዓት በጨለማ በእኩለ ሌሊት ነበረ። እነሆ መንፈስ ቅዱስ በርግብ አምሳል ወረደ። ለምን በርግብ አምሳል መንፈስ ቅዱስ ወረደ የሚለው ስንመለከት እንግዲህ ርግብ የዋህ ናት፣ መንፈስ ቅዱስ የዋህ ነው። ርግብ ቂም የለባትም፣ ክፋት የለባትም። መንፈስ ቅዱስም ኀዳጊ በቀል ነው። ርግብን ስንመለከታት ተክንፏን ቢመቷት፣ ቢደበድቧት፣ መከራ ቢያጸኑባት ያንን ቤቷን ወይም ደግሞ ጎጆዋን ጥላ አትሄድም። መንፈስ ቅዱስም የትኛውንም ኃጢአት ብንሰራ፣ የትኛውንም በደል ብንፈጽም ካልካድነው በስተቀር መንፈስ ቅዱስ ከኛ አይለይም። መጽሐፍ ቅዱስ ምን ይላል? ሰው ኃጢአት ቢሰራ በደል ቢፈጽም ኃጢአት ለታል ይላል። መንፈስ ቅዱስን የሰደበ ግን ምን ይላል? ከኃጢአቱ አይደመሰስለትም። ኢየሱስ ክርስቶስን እነሆ አምላክ መሆኑን ቅድመ ዓለም ያለ እናት ድኅረ ዓለም ያለ አባት ከድንግል ማርያም መወለዱን የማያምን ሰው ቢኖር ወይም ደግሞ ኢየሱስ ክርስቶስ በፍጹም ድንግልና በኅቱም ድንግልና መወለዱን የማያምን ሰው ቢኖር ሁሉ መንፈስ ሰው ነው። ድንግል ማርያምን የማያመሰግን መንፈስ ቅዱስ የተለየው ሰው ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ የድንግል ማርያም ልጅ መሆኑን የማይመሰክር ሰው መንፈስ ቅዱስ ነው። አጠቃላይ ኢየሱስ ክርስቶስ እግዚአብሔር እንደሆነ የማያምን ሰው የተለየ ነው። ዛሬ ብዙ ወገኖች መንፈስ ቅዱስ ተለይቷቸው ኢየሱስ ክርስቶስን አምላክ መሆኑን ትተው የሚናገሩትን የሚሉትን የማያውቁ ብዙዎች ኢየሱስን አማላጅ ነው፣ ኢየሱስን ወንድሜ ነው እያሉ የሚናገሩ የእግዚአብሔርን ክብር የማያከብሩ ብዙዎች አሉ። መንፈስ ቅዱስ ተለይቷቸዋል። መንፈስ ቅዱስ ስለተለያቸው ከእግዚአብሔር ቤት ወጥተዋል። እግዚአብሔር መንፈስ ቅዱስን እንዳናሳዝን የተሰጠንን ለቤዛ ቀን የታተምንበትን መንፈስ ቅዱስን አክብረን እንድንኖር አምላካችን እግዚአብሔር እኔና እናንተን ሁላችንንም ይርዳን። ስለዚህ መንፈስ ቅዱስ በርግብ አምሳል ወረደ ይላል። እንግዲህ ርግብን ስንመለከታት ርግብ በቀን ነው እንጂ በሌሊት አትሄድም። እነሆ በሌሊት መንፈስ ቅዱስ መሆኑን ለማረጋገጥ በእኩለ ሌሊት በርግብ አምሳል መንፈስ ቅዱስ በባሕረ ዮርዳኖስ፣ ወልድ በማኅፀነ ዮርዳኖስ በእደ ዮሐንስ ተጠመቀ። የሥላሴ አንድነትና ሦስትነት በባሕረ ዮርዳኖስ ተገለጸ። አብ በሰማይ መሰከረ፣ መንፈስ ቅዱስ በርግብ አምሳል ተገለጸ። ወልድ ኢየሱስ ክርስቶስ በእደ ዮሐንስ እጅ ተጠመቀ። የሥላሴ አንድነትና ሦስትነት በባሕረ ዮርዳኖስ ተገለጸ። ክብር ለአምላካችን ለእግዚአብሔር ይግባው። ይህ የመገለጥ በዓል ይባላል። በዓለ ኤጲፋንያ ወይም ደግሞ የድኅነት በዓል፣ የመገለጥ በዓል። አምላካችን መድኃኔዓለም ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ ተገለጠ። ከተገለጸ በኋላ በ30 ዓመቱ እነሆ በእደ ዮሐንስ እጅ በባሕረ ዮርዳኖስ ተጠመቀ። በጥምቀቱ ጥምቀታችንን ቀደሰልን። በጥምቀቱ ልጅነታችንን አገኘን። በጥምቀቱ የዕዳ ደብዳቤያችን ተደመሰሰ። በጥምቀቱ ነፃነታችን ተረጋገጠ። በጥምቀቱ ፍቅርን ሰበከልን። በጥምቀቱ ትሕትናን ገለጸልን። ይህንን ያደረገ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን ጥምቀቱን ደግሞ በውሃ አደረገ የሚለውን ነገር ስንመለከት፣ እንግዲህ ውሃ አስቀድሞ በብሉይ ኪዳን ዘመን በኦሪት ዘፍጥረት በምዕራፍ 5 እና 6 ላይ ስንመለከት ውሃ በኖህ ዘመን የጥፋት ነበረ፣ ለጥፋት የታዘዘ ነበረ። በኖህ ዘመን የነበሩት እስራኤል ዘሥጋ ኃጢአት ሲሰሩ፣ በደል ሲፈጽሙ፣ እንዲሁም ጣዖትን ሲያመልኩ፣ ግብረ ሰዶም ሲፈጽሙ እግዚአብሔር አምላክ ተመለከተና ከላይ ከሰማይ እነሆ የንፍር ውሃ ሰደደ። ለኖህ ምን አለው?
አንተና ቤተሰቦች የምትድንበትን መርከብን ስራ ነው። ያቺ መርከብ የተባለች ቤተ ክርስቲያን ነች። የኖህ መርከብ የተባለች እመቤታችን ቅድስት ድንግል ማርያም ናት። ታዲያ በዚያ በኖህ ዘመን እነሆ በዚያ በንፍር ውሃ እንስሳትም አራዊትም የሰው ልጅም ሕፃናትም ትልቅ ትንሽ ጻድቅ ኃጢአተኛ የለም፣ ሁሉም በአንድነት በንፍር ውሃ ጠፉ። ነገር ግን ኖህና ስምንት ቤተሰቦቹ እንስሳት፣ አራዊት፣ አዕዋፋት፣ ወንድና ሴት ከዝርያ አድርጎ በዚያች በመርከቧ ላይ ሆኖ ኖህ ከዚያ ከጥፋት ውሃ ዳነ። ዛሬም እኔና እናንተ በቤተ ክርስቲያን በሚደረገው የእግዚአብሔር ቃል በሚነገረው በሚቀደሰው ቅዳሴ፣ በሚቆመው ማህሌት፣ በሚደርሰው ኪዳን፣ በሚደርሰው ሰዓታት፣ በቤተ ክርስቲያን በሚደረገው ስርዓት ሁሉ እኔና እናንተ የኖህ መርከብ በተባለች በቤተ ክርስቲያን ተጠልለን ከዚህ ከክፉ ዘመን፣ ከዚህ ከጨለማ ዘመን፣ ከዚህ ከኃጢአት ዘመን እንድናለን። ቤተ ክርስቲያንን የኖህ መርከብ የተባለችውን ቤተ ክርስቲያንን የሰጠን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን አክብሩት። የኖህ መርከብ የተባለች እመቤታችን ቅድስት ድንግል ማርያም ምክንያተ ድኅን የሆነች እነሆ የቀደሙት አባቶቻችን ከሞት ወደ ሕይወት፣ ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን የተሸጋገሩባት የሕይወታችን አለኝታ የድነታችን መሰረት አምላካችን እግዚአብሔርን ያየንባት እነሆ መገለጡ የተመሰከረባት እናታችን ቅድስት ድንግል ማርያምን ሰአሊ ለነ ቅድስት እያልን ስንማጸን እኔና እናንተ ከሞት ወደ ሕይወት፣ ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን እንሸጋገራለን። ድንግል ማርያምን የሰጠን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ታዲያ ውሃ ጌታ ኢየሱስ ክርስቶስ ጥምቀቱን ለምን በውሃ አደረገ የሚለውን ስናመጣ በዚያን ዘመን ይላል፣ እነሆ በኖህ ዘመን እነሆ የንፍር ውሃ በዚያ በኖህ ዘመን የነበሩትን እስራኤል ዘሥጋን የሰዶምና የገሞራ ሰዎችን እንዳጠፋ ውሃ ደግሞ ለድነት ሆነ ይላል። ውሃ ለምን ሆነልን? እስኪ ንገሩኝ። ለድነት ሆነ። ውሃ ሕይወት ነው እንላለን አይደለ እንዴ? ሰው ያለ ውሃ ይኖራል እንዴ? አይኖርም። ሰው ያለ ምግብ የተወሰነ ጊዜ ሊቆይ ይችላል። ሰው ያለ ውሃ ግን መኖር አይችልም። የሰውነታችን ክፍል እንኳን ስንመለከት 90% ውሃ ነው። እኛም ከተፈጠርንበት ፍጥረት አንዱ መካከል ውሃ ነው። ከውሃ፣ ከመሬት፣ ከእሳት፣ ከንፋስ ተፈጥረናል አይደለ? ስለዚህም ውሃ ለጥፋት ሆኖ ነበርና መድኃኔ ዓለም ኢየሱስ ክርስቶስን ውሃውን ለድነት አደረገልን። በጥምቀቱ ጥምቀታችንን ቀደሰልን። ክብር ለአምላካችን ለእግዚአብሔር ይግባው። ሌላ ውሃ ስንመለከት እነሆ ጎንበስ ብለን ውሃውን ስናይ ማንነታችንን ያሳየናል። እነሆ ንጹሕ ነው። ስለዚህ ንጹሕ ውሃ እነሆ ንጹሕ ባህሪ የሆነ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በውሃ ሲጠመቅ እነሆ ንጹሕ ባህሪ ነው። ውሃ ሰውነታችንን ሁሉ ያነጻል። ልብሳችንን ብናጥብ ልብሳችን ይነጻል። አካላችን ብንታጠብ አካላችን ይነጻል። ስለዚህ ውሃ ያነጻናልና መድኃኔ ዓለም ኢየሱስ ክርስቶስ ጥምቀቱን በውሃ አደረገው። ክብር ለአምላካችን ለእግዚአብሔር ይግባ። ሌላው መድኃኒታችን ኢየሱስ ክርስቶስ ጥምቀቱን በውሃ ያደረገበት ለምን በማር አላደረገም? ለምን በወተት አላደረገም? ወተትን ብንመለከት ማርን ብንመለከት ሀብት ያላቸው፣ ንብረት ያላቸው፣ ገንዘብ ያላቸው ወተት ሊገዙ ይችላሉ። ድሃው ግን ሊገዛ ይችላል ወገኖቼ? አይችልም። ስለዚህ ድሃ ሁሉ የሚያገኘው ትንሹም ትልቁም ያለውም የሌለውም ውሃ ሁሉ ስለሚያገኝ አምላካችን መድኃኒታችን ኢየሱስ ክርስቶስ ጥምቀቱን በውሃ አደረገ። ሌላ ደግሞ ማርና ወተት ላያችን ላይ ቢያርፍ ያቆሽሸናል። ውሃ ግን ብንጠመቅበት ብንታጠበው ያነጻናል፣ ንጹሕ ያደርገናል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጥምቀቱን በውሃ አደረገ። በባሕረ ዮርዳኖስ በእደ ዮሐንስ እጅ ተጠምቆ በ30 ዓመቱ ተጠምቆ በልጅነታችንን ያስመለሰልን፣ የዕዳ ደብዳቤያችንን የቀደደልን፣ ነፃነታችንን ያጎናጸፈን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን።
አሜን።
ተጠምቀ ኢየሱስ በእደ ዮሐንስ ኢየሱስ ክርስቶስ በዮሐንስ እጅ ተጠመቀ። ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በመካከላችን መምህራን አሉ፣ ዘማሪያን አሉ። እኔ ብዙ ጊዜ አልወስድባችሁም፣ ያው ስለ ጥምቀቱ ለመናገር ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በጥምቀቱ ጥምቀታችንን እንደቀደሰ፣ በጥምቀቱ የዕዳ ደብዳቤያችንን እንደቀደደ እንደደመሰሰልን፣ በጥምቀቱ ያጣነውን ልጅነታችንን እንዳገኘን እኛም ሁላችን በጥምቀቱ ሕይወታችን እንዲስተካከል፣ በጥምቀቱ ጥምቀቱን እየመሰከርን፣ በጥምቀቱ በንስሐ ማይ እየታጠብን፣ በጥምቀቱ ሕይወትን እንድናገኝ አምላካችን እግዚአብሔር ሁላችንንም ይርዳን። አምላካችን እግዚአብሔር በጥምቀቱ ጥምቀታችንን የቀደሰ፣ ተወልዶ ከድንግል ማርያም ተወልዶ ዓለምን ያዳነ መድኃኔ ዓለም ኢየሱስ ክርስቶስ ለእኔና ለእናንተ ፍቅሩን የገለጸልን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የቆየን ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።